ፍቅርን ትምጣለን ፉ ያለበት ሁኔታ ምናምን ልጃችን 1 አመት ከ6 ወሯ ነው ሲል የተንቢ ደግሞ መታ 1 አመት ከ4 ወር ነው። በዛ ልክ ያስለቀሰው ነገር ምንድን ነው? ህይወት ነው፣ ፈተናው ነው። ምን እያሳለፈ እንደነበረ እሱ ስለሚያውቅ፣ እንግዲህ ከባለቤቱ በላይ የሚያውቅ የሚባል ነገር አለ አይደለ? ፍቅር ባለቤቱ ልጅ አላቸው። ልጅ ደግሞ ገመድ ነው፣ አይለያዩ ላይ አይደለም። ሰው እግርና እግር ራሱ ይጣላል አይደለም? ስወደው ፏድን የምትወዱ ከሆነ ፍቅር እንኳ ባትመቻችሁ ለሱ ስትሉ ፍቅርን ታከብራላችሁ። የተከበራችሁና የተወደዳችሁ የነላ ቲዩብ ቤተሰቦች፣ የነላ ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ ደህና ነኝ። እንግዲህ ያው የባለፈውን ቪዲዮ አይታችሁታል እና ደግሞ ሰሞኑ ያለው ነገር በአጠቃላይ የሆነ ደስ የማይል environment ነው ያለው። ነገር ብዙ ደስ አይልም እና ይህን በተመለከተ ደግሞ ብዙ ሰዎች እየጠየቃችሁ ነው ያላችሁ። ምንድን ነው ያለው ነገር፣ ያለው እውነታ፣ አሁንስ ወዴት ነው እየሄደ ያለው ነገር እያላችሁ እየጠየቃችሁ ነው። Comment ላይ የሆነ የሆነ ቦታ ላይ ፍቅርን እንድታመጣልን ነው የምፈልገው፣ ፍቅርን ይዘህልና አሁን ምን ላይ ናቸው ፍቅርና ፉፉ ምናምን እያላችሁ ነው ማለት ነው በተደጋጋሚ። እና አሁን ያለው ነገር እንደምታውቁት ነው ስላችሁ አሁን ባለፈው ፉአድ ይዞት የመጣውን ቪዲዮ አይታችኋል። ከዛ በኋላ ከጅምሩ ጀምሮ ያለውን ነገር አይታችኋል። በጣም ጥሩ ያልሆነ ግን አሁን ላይ ያለው ነገር በጣም ደስ የማይል ነው። አስደሳች ነገር አይደለም ያለው። ያ ማለት ምንድን ነው? ለምሳሌ አሁን አጠቃላይ አሁን ሚዲያው ላይ ያለው ነገር ምንም ደስ አይልም። አሁን ከየተንቢ ካነሳቿቸው ነገሮች አንጻር እንደገና ደግሞ ሌሎች አሁን ሌሎች ዩቲዩበሮችም ከዛ ደግሞ እናንተ ጋር ያለው መላምት በራሱ በጣም ብዙ ደስ አይልም። እኔ አሁን አንድ ልነግራችሁ የምፈልገው ነገር ምንድን ነው፣ በጣም ብዙ account ላይ በጣም ብዙ ቦታ ላይ ይሄ የሆነ ያልሆነ ነገር አሉባልታዎች በጣም በተደጋጋሚ እየተወሩ ነው ያሉት ማለት ነው። በጣም ምንም በጣም በሚያስጠላ መልኩ የሆነ ደስ በማይል መልኩ እየተወሩ ነው። እነዛ ነገሮች በቃ አብዛኛው ከመላችሁ በላይ ከእውነት የራቀ ነገር ነው እየተወራ ያለው። በቃ ከእውነት የራቀ ነገር ነው እየተወራ ያለው ማለት ነው። ምንም ፉአድ ያለበትን ምናምን ሳያውቁ ዝም ብለው ነው በቃ እየተቀለዱ ፍቅር ያለችበት ሁኔታ ምናምን ነገር ሁላ assume አያደርጉትም፣ አያስቡትም ማለት ነው። አሁን እውነት ነው፣ በቃ ፍቅርና ፉአድ ተጣልተዋል አይደለ? አሁን ላይ ፍቅርና ፉአድ ተጣልተዋል። እውነት ነው። እሱ የሆነ ነገር የሆነ ግጭት አለ፣ እውነት ነው። ያንን ደግሞ እናንተ ራሳችሁ የምታውቁት ነገር ነው። የሆነ አዲስ ነገር የተለየ ነገር ምናምን አይደለም። ግን ምንድነው አሁን ሊታሰብ የሚገባው ምንም ምን እንኳን በምንም ምክንያት እንኳን እንደዚህ እንደሆኑ ምንም የሚገምቱት ነገር የለም። በቃ መላምት ነው እንደዚህ ብሎ መናገር። አንዳንዴ አሁን ባለፈው እንዳልኳችሁ ምን አለ መሰላችሁ፣ አንዳንዴ ይዘን የምናቆያቸው ነገሮች አሉ አይደለ? ይዘን የምናቆያቸው ነገሮች አሉ። የተፈጠረው ነገር ሁሉ ይሄ ነው ይሄ ነው ይሄ ነው ተብሎ አይወራም አይደል? እኛ አሁን life ኣችን ላይ ከዛ በፊት የነበረው ነገሮች አሁን ይሄ አሁን እንደዚህ ከልጅ ጋር የተያያዘው ነገር ምናምን በራሱ ምን ያህል ጊዜ እንዳቆየ ነው፣ ምን ያህል ጊዜ እንትን እንደተባለ ታውቃላችሁ። ነገሮች ሁሉ መታወቅ ባለባቸው ሰው መስማት ባለበት ጊዜ ነው ሊሰማ የሚችለው። ከዛ ባሻገር ዝም ብሎ የሚወጣ ነገር አይደለም። ዛሬ ላይ ለምንድን ነው ምንድን ነው እንደዚህ እንደዚህ የሆነ ግጭት አለ፣ የሆነ ግጭት አለ፣ የሆነ አለመስማማት አለ። ምንድን ነው የሚፈጠረው? ከዚህ በፊት ፍቅርና ፉአድ የሆነ ነገር ውስጥ ገጥሟቸው አያውቅም። ከዚህ በፊት ፍቅርና ፉአድ ተጣልተው አያውቁም። ሰዎች ናቸው እኮ አይደለ? ሰዎች ናቸው። የሆነ ነገር መካከላቸው ላይ ይገባ በቃ የሆነ ነገር የሆነ ሰዓት ላይ አይደለም ሰው እግርና እግር ራሱ ይጣላል አይደለ? ስለዚህ በመሃል የሆነ ነገር ይፈጠራል። የሆነ ሰዓት ላይ የሆነ ነገር ይፈጠራል። ያ ነገር ደግሞ ይፈታል። በቃ እርግጠኛ ልትሆኑ የሚገባው ነገር ያ ነገር ይፈታል። ሁሉም ሰው የሆነ ይሄን አጋጣሚ ተጠቅሞ የሆነ የባሰ ነገር ለማባባስ የሆነ ደስ የማይል ነገር ለመፍጠር ሰዎች ብንችል ቆንጆ ነገር መፍጠር ነው አይደለ? ብንችል የተሻለ ነገር ለመፍጠር መሞከር ነው። ቆንጆ ግንኙነት እንዲኖራቸው መልካም ብንሆን ምንድን ነው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚባል ነገር አለ አይደለ? ስለዚህ የሆነ ስለ ሰዎች መልካም ብንወራ፣ መልካም ብንሆን፣ መልካም ብንመኝ ዛሬ ላይ ፍቅር የሆነ ነገር ውስጥ የሆነ መጥፎ ነገር ቢገጥማት ማንም የሚጠቀም ሰው የለም።
ማንም በቃ ምንም አታገኙ፣ ማንም ይሁን ማን ማለት ነው። ስለ እሷ የሆነ ያልሆነ ነገር ማውራት፣ እሷን መስደብ ምናምን ምንድን ነው ጥቅሙ ብላችሁ አስቡ። ከዛ ባለፈ እኔ በጣም የምኩራራው፣ በጣም ደስ የሚለኝ ነገር፣ እኔ መቼም ቢሆን ፍቅር ወድቃ አትወድቅም ብዬ እንትን የምለው ለምን መሰላችሁ? በጣም የምትወዷት፣ በጣም የምታደንቋት በቃ እህታችን ብላችሁ፣ አንዳንዴ ይሄ እህትነት ምናምን ይሄ ግንኙነት በእንትን ብቻ አይደለም። ይሄ የስጋ ዝምድና እህት ማለት የሆነ አብሮ መዋለድ፣ አብሮ የሆነ ነገር ማድረግ ምናምን አይደለም። እኔ በፍቅር እህቶች ምናምን እተማመናለሁ ማለት ነው። ዛሬ ላይ ትናንትና የነበረችበትን እኔ ያውቃሉ አይደለ? ከመጀመሪያው ፉ እዛ ፉአድ ሲያለቅስ ዝም ብሎ እንዳይመስላችሁ። እውነት በዛ ልክ ሚዲያ ላይ ወጥቶ ለማልቀስ ያበቃው ነገር ያሳለፈውን ነገር ስለሚያውቅ፣ በቃ ያሳለፈውን ስለሚያውቅ እሱ በጣም ከባድ ጊዜ ነው የነበረው። በጣም ከባድ ጊዜ ፉአድ እንደዚህ በሚዲያ ደረጃ ወጥቶ እንደዚህ ሊያለቅስ የቻለበት በጣም ምርር ብሎ ነበር አይደል? እያለቀሰ የነበረው፣ እያለቀሰ የነበረው። እኔ ሳየው ደንግጫለሁ ማለት ነው። እንደ ሁላችሁ ማለት ነው። ያንን ቪዲዮ አይቶ ያልደነገጠ የሆነ እንትን ያላለ ሰው የለም። ምክንያቱም በዚህ ልክ ፉአድ እንደዚህ ተሰምቶት ይመጣል ብሎ ማንም የሆነ ተሰምቶት ስላችሁ እንደዚህ እያለቀሰ ምናምን ይመጣል ብላችሁ ምንም እንትን በዛ ልክ ያስለቀሰው ነገር ምንድን ነው? ህይወት ነው፣ ፈተናው ነው። ምን እያሳለፈ እንደነበረ እሱ ስለሚያውቅ ነው። ገብቷችኋል? ሌላ ነገር አይደለም። አሁን አብረው ያሳለፉት life በጣም በቃ ከባድ ነው ማለት ነው። ፍቅር ለሱ የሆነችለት፣ እሱ ለሷ የሆነላት። ስለዚህ ዛሬ ላይ የሆነ ነገሮች ተነስተን ዝም ብለን ከሆነ ከሆነ ነገር ተነስተን እንደዚህ ነው ፉአድ እንደዚህ ነው የሆነ ነገር ፍቅር እንደዚህ እንደዚህ ምናምን ማለት የለብንም። በጣም ብዙዎቻችሁ ትጠይቃላችሁ። በጣም ብዙዎቻችሁ ፍቅርና ፉን አምጣልን ወይ ደግሞ ፍቅርን ትምጣለን ፉ ያለበት ሁኔታ ምናምን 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 ትላላችሁ። አሁን ፍቅር ያለችበት እንትን እንደዚህ ነው ማለት በዚህ ሰዓት ማለት ነው። በቃ የሆነ በቃ አንዳንዴ ነገሮች መፈታት አለባችሁ አይደለ? ሁሉ ነገር እንደዚህ አይሰጣም አይደለ? ሁሉ ነገር እንደዚህ ግልጽ እንትን አይባልም፣ አይለቀቅም። በቃ ደህና ናት፣ ደህና ነው። በቃ ሌላ አሁን እንድታውቁት በቃ ስለ ፍቅር የምትጨነቁ ሰዎች፣ ስለ ፉ የሆነ ነገር እንትን የምትሉ ሰዎች ደህና ናት፣ ደህና ነው። በቃ ደህና ናቸው። ገብቷችኋል? ከዛ ባሻገር ግን ያለው ነገር እንደ ከዚህ ቀደሙ ማለት ነው። በቃ እንትን ይላሉ፣ እንደ ከዚህ ቀደሙ ይፈቱታል ጉዳዩን ማለት ነው። በቃ ያንን ነው ልነግራችሁ የምችለው አሁን ማለት ነው። የሆነ እንደዚህ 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 ሆነው ነው አሁን እንደዚህ እየተደረገ ነው የሆነ ነገር ምናምን አይደለም። ይፈቱታል፣ ይመጣሉ። የምትፈልጉት አድናቂዎቻቸው ከሆነ በቃ ወዳጆቻቸው ስትሆኑ የምትፈልጉት ምንድን ነው? የእነሱ ደስታ ነው አይደል? የእነሱ አብሮነት ነው አይደለ? እናንተ ፍቅርን የምትወዱ፣ ፍቅርን ስትወዱ፣ ከዛ በፊት የሚያልኩት ነገር አለ። ፍቅርን ስትወዱ የሆነ ነገር እንደዚህ እንትን አንዱን ጥሎ አንዱን አንስቶ ምናምን ምናምን ነገር አይደለም። በቃ የፍቅር ወዳጆች ከሆናችሁ ፍቅር ለፉአድ እኔ ዛሬ ላይ ተጣሉ፣ ፍቅርና ፉአድ ተጣልተዋል የሆነ ነገር ምናምን ብላችሁ ዛሬ ፉአድን የሆነ የሆነ ነገር ብትናገሩት ማለት ነው በመጀመሪያ ደረጃ የምታስቀይሙት ፍቅርን ነው። እርግጠኛ ሆኜ የምነግራችሁ ማለት ነው። ከዛ ደግሞ ፉአድን ነው የምንወደው፣ ፉአድ የኛ ልጅ የሆነ ነገር ምናምን ብላችሁ ፍቅር እንደዚህ ምናምን ብላችሁ ብትናገሩ በመጀመሪያ ደረጃ የምታስቀይሙት ፉአድን ነው። እርስ በርስ እነሱ ማንም እንትን ሊላቸው አይችልም። ለፉም ከፍቅር በላይ ማንም እንትን ልትሉለት አትችሉም ምናምን ምናምን ነገር ታውቃላችሁ። አሁን ደግሞ ያላቸው ነገር እነዚህ ልጆች ልጅ አላቸው አይደለ? ፍቅርና ፉ ልጅ አላቸው። ልጅ ደግሞ ገመድ ነው፣ አይለያዩ። በቃ አንድ እንትን ልትሉበት የሚገባው ነገር በቃ መፍትሄ ማበጀት አለባቸው። እናንተ የምታስቡት ሳልረዳችሁ ቀርቼ አይደለም። ብዙ የምታነሳቸው ምክንያቶች አሉ። ይሄ ይሄ ብላችሁ የምትዘረዝሩት ብዙ ምክንያት ይኖራል። ግን እንደዛም ሆኖ ሳለ ምንድን ነው እነሱ ግን የራሳቸው የሆነ ህይወት ያላቸው ናቸው። አብረው ብዙ ነገር ያሳለፉት ነገር አለ። ያ ነገር ይዛቸዋል። ይህ መለያየት የሆነ ነገር ማድረግ ምናምን እንደምንናገረው ቀላል አይደለም።
እና ደግሞ በሰው ህይወት እንደዚህ መዘባረቅ ምናምን ምናምን ነገር አያስፈልግም። አንዳንዴ ዝም ማለት ሲኖርብን ዝም ማለት፣ እንወዳችኋለን ማለት እኮ ስለነሱ የሆነ ነገር እንለጥፍበታለን ማለት አይደለም። መውደድ በዛ አይደለም የሚገለጸው። ሰውየው ስንወደው ፏድን የምትወዱ ከሆነ ፍቅር እንኳ ባትመቻችሁ ለሱ ስትሉ ፍቅርን ታከብራላችሁ። ገብቷችኋል? ፍቅርን ደግሞ የምትመቻችሁ፣ ፍቅርን የምትወዱ ከሆነ ለእሷ ስትሉ ፉአድ ባይመቻችሁ እንኳን ፉአድን ግን ታከብራላችሁ። በቃ በዛ ልክ ነው ሊሆን የሚገባው። በዛ ልክ ነው የሚሆን የሚገባው። ከዛ ባለፈ አሁን መጠበቅ ያለብኝ ነገር እጠብቃለሁ። በቃ process ኦች አሉ። ነገሮች እንደዚህ እንደዚህ ያስታርቅልን ምናምን ምናምን ነገር process ኦች አሉ። ዝም አላልንም፣ ዝም አልተባለም፣ ዝም አልተባለም። ግን በቃ በማያገባ የሆነ አንዳንድ ሰዎች ደግሞ ጭራሽ በቃ በማያገባቸው በማያውቁት ነገር ገብተው መፈትፈት ምናምን ምናምን። እውነት አንድ ቀን እኮ ፉን አግኝተውት አያውቁም በአካል። አንድ ቀን እንኳን ፍቅርን በአካል አግኝተዋል ምን አይነት ልጅ ምናምን ነገር በቃ በቪዲዮ ሁላ በቪዲዮ የሚያውቋት ልጆች በቃ የማይሆን ነገር ያወራሉ ማለት ነው። እና ያ ነገር መቆም አለበት። እና ደግሞ እናንተም ስትሰሙ እህቶች፣ ወንድሞች ይሄ ነገር ስትሰሙ እውነት ነው ብላችሁ መቀበል የለባችሁም። ከየት ነው ትክክለኛ ነገር ላገኝ የምችለው ብሎ ማሰብ አለባችሁ አይደል? እውነታው ያለው ማጋ ነው፣ እውነት የት ነው እየተነገረን ያለው የሚለውን እወቁ። ማንም ተነስቶ እንደዚህ ካሜራ ይዞ የሆነ ነገር ምናምን ስላለ ያ ነገር እውነት ነው ማለት አይደለም። ስለዚህ በዛ ልክ እንድትረዱ ትፈልጋለሁ። እርግጥ ነው እውነት ነው። በቃ ይመጣ አሁን የሆነ ነገር እንትን ቢሉም፣ አሁን ላይ የሆነ ግንኙነታቸው ቢበላሽም ከሆነ ጊዜ በኋላ ግን፣ ከሆነ ጊዜ አይደለም በጣም ምናምን ይሄ እየረዘምኩ የሆነ ነገር ምናምን አይደለም። ነገሮች ቆንጆ ናቸው። አሪፍ ነገር አለ፣ አሪፍ ነገር አለ። ግን የሆነ ነገር እንወስንና የሆነ ቦታ ይደረስና እናሳውቃችኋለን። አሁን ያሉበት ሁኔታ ጥሩ ነው፣ ጥሩ ነው። ስለዚህ በቃ የሆነ ነገር አለ፣ ብቻ ግን የሆነ ነገር ላይ ይደረስ። እኔ አሁን ዛሬ ቪዲዮ እንትን ስል በጣም ብዙ የምትጨናነቁ ሰዎች ስላላችሁ ነው ይሄንን ቪዲዮ የሰራሁት ማለት ነው። በጣም ብዙ የምትጨናነቁ ሰዎች አላችሁ። ነላ እንዴት ነው የሆነ በቃ የሆነ የሆነ ቦታ ላይ ብቻ እየመጣችሁ እንደዛ አይነት ነገር ስትጠይቁኝ አንዳንዴ እንትን ማለት አለብን አይደለ? የሆነ ማሰብ አለብን። በዛ ልክ የሆነ ነገር ውስጥ ስትሆኑ ማየት ስላልቻልኩኝ ነው። ድምጻችሁን የሆነ ነገራችሁን እየሰማሁኝ እያየሁኝ ባላየ ማለት ስላልፈለግኩኝ ነው። ስለዚህ የሚወሩ ነገሮች ሁሉ እውነት አይደሉም። ራሳችሁን ከዛን አይነት ነገር ጠብቁ። ስታምኑ ነው አይደል? የሚወራውን ነገር ስታምኑ ነው እናንተ ሌላ ጭንቀት ውስጥ የሆነ ያልሆነ የሆነ ነገር ውስጥ እየገባችሁ ያላችሁት በዛ ልክ ነው። ስለዚህ ደህና ናት፣ ደህና ነው፣ ልጃቸውም ደህና ናት። እውነት የፍቅርና የፉ ልጅ ደህና ናት፣ እነሱም ደህና ናቸው። በተሻለ በአምሮነት አምሮባቸው በቃ እንደ በፊቱ እናንተ እንደምትመኙት ሆነው ይመጡላችኋል። ያ ነገር ለማድረግ ግን መታገስ መቻል አለባችሁ። በቃ መታገስ መቻል አለባችሁ። ያ ነው እምላችሁ። እንግዲህ ከጎናችሁ ሆኖ ሌላ የተለየ ነገር ለምሳሌ አሁን ይሄ ከእንትን ጋር ይሄ የሚወሩ ወሬዎች ኧረ በቃ ለምሳሌ እኔ አሁን ከተሚ ጋር በተያያዘ በጣም ብዙ የምላችሁ ነገር የለም። ምክንያቱም በጣም እውነታውን ሂክማ ወጥታ አውርተዋለች፣ ያለውን ነገር አውርታለች። እንግዲህ ከባለቤቱ በላይ የሚያውቅ የሚባል ነገር አለ አይደለ? ከባለቤቱ በላይ ከባለ ጉዳዩ በላይ የሚያውቅ እኔ በጣም እያዝናና የነበረ ሁላ። ምክንያቱም ለምሳሌ ምንድን ነው አንዳንዴ ከዛ ከባለቤቱ በላይ እኛ ምንም የምናውቀው ነገር የለም። ፉ ልጃችን 1 አመት ከ6 ወሯ ነው ሲል የተንቢ ደግሞ መታ 1 አመት ከ4 ወር ነው እያለች ነበር። እና ስለ ልጁ እሷ እየነገረችው ነበረ። ማየታችኋል። አንዳንዴ ዝም ብንል መልካም ነው። እናውቃለን እኮ የምናውቀውን ነገር እንናገር፣ የምናውቀውን ነገር እንናገር። ግን ከባለቤቱ በላይ የሆነ ነገር አይመጣውም አይደል? ደስም አይልም። ስለዚህ የሆኑ የሆኑ ነገሮች እናውቃለን ማለት ደግሞ ሙሉ ሁሉ ነገር እናውቃለን ማለት አይደለም። ስለዚህ እንረፍ። የተንቢም ብዙ ባትሳሳት፣ በቃ ባትሳሳች እናከብርሻለን። የሆኑ በጣም ብዙ ነገሮች አሉ ከአንቺ ጋር የተያያዙ፣ ግን በቃ ብዙ ነገሮችን ባትሳሳች። ብዙ የሰው ልጅ ብዙ ባወራ ቁጥር ብዙ ነገሮች ይሳሳታልና አንደበትሽን እንትን ብትይው፣ ትልቅ ሰው ነሽ አይደለ? እናከብርሻለን እና አንደበትሽን ብትጠብቂው እየተሳሳትሽ ነው፣ እየተሳሳትሽ ነው። ክብርሽን እንትን ማለት የለብሽም። ክብርሽን ማጣት የለብሽም። We don't care እኮ እኛ እንትን ላይለን ይችላል፣ የሆነ ላያገባን የሆነ ነገር ላይለን ይችላል። ግን ያንን ነገር ማጣት አንፈለግም። ላንቺ ያለን አክብሮት፣ ላንቺ ያለን ፍቅር ማጣት አንፈለግም። ለዚያ ነው በዚህ ልክ የምንናገርሽ። ሰውም የሚናገርሽ focus የሚሆንሽው ለዚያ ነው። ትልቅ ጎበዝ ሰው ነሽ፣ የስራ ሰው ነሽ፣ እናከብርሻለን። ግን አንደበቶችሽ በዚህ ሰዓት የማይሆን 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 ነገር እየተወራበት ነው። እረፊ። እንግዲህ ቤተሰቦች በቅርቡ አዲስ ነገር ይኖራል ብዬ አስባለሁኝ። ያን ነገር ማሳውቃችሁ ይሆናል ማለት ነው እዚሁ ቻናል ላይ። እንግዲህ አላቅም ምን እንደምላችሁ። እስከዛ ድረስ ያው ዱዓ ማድረግ ነው፣ ጸሎት ማድረግ ነው። ነገሮች የተሻሉ ቆንጆ ነገሮች እንዲሆኑ፣ የተሻሉ ነገሮች እንዲመጡ፣ ሰላም እንዲመጣ፣ እንደነበረው እንዲሆን ዱዓ አድርጉ፣ ጸሎት አድርጉ። በያላችሁ በሰላም ሁኑልኝ።